እንደምናመሻችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ቀጥታ ወደ ሀሳቤ ነው የምሄደው። ባለፉት ሳምንቶች የጀመርነው ሀሳብ አለ። በተለይ ስለ አገልጋዮች ወደ ታች፣ ወደ ላይና ወደ ጎን ማደግ የሚል ነገር ጀምሬያለሁ። በዛ ዙሪያ እየተነጋገርን ያለ ነው። ወደ ታች እንዴት ነው የምናድገው የተባለ እንደሆነ፣ ወደ ታች ጌታ በእኛ እንዲጠቀምብን ስር ሰደን ማደግ እንዳለብን፣ አገልግሎት እኛ ጌታን የምናገለግለው አምላክ አይደለም ያለን፣ እሱ በእኛ እንዲገለገል ራሳችንን ማቅረብ፣ በመንፈስ ቅዱስ መመራት ከኛ የሚጠበቀው እሱን የተወሰነ point ተናግሬያለሁ። ከጊዜ አንጻር ብዙ አላቆያችሁ እሱ ላይ። ባለፈው ሳምንት ወደ ላይ እንዴት ነው ወደ ላይ ሲባል ወደ እግዚአብሔር ነው የምናድገው ብለናል። ምክንያቱም መጽሐፍ አንተ ግን ራስህን እግዚአብሔርን ለመምሰል አስለምድ ነው የሚለው። እድገታችንም ወደ ላይ ሲባል ወደ እግዚአብሔር መልክ ነው የምናድገው። በህይወት እናድጋለን፣ በአገልግሎት እናድጋለን፣ እንዲሁም በአስተሳሰባችን እናድጋለን። ምክንያቱም አገልጋይ ሲባል ካላደገ አይሆንም። አሁን በጣም ትልቅ በሽታ እየተፈጠረ ያለው እዚህ ጋር ነው። ስለዚህ በአስተሳሰባችን ማደግ አለብን። ምክንያቱም በአስተሳሰባችን ስንለወጥና ስናድግ ነው ትሁት የምንሆነው፣ የፍቅር ሰዎች የምንሆነው፣ ደግ የምንሆነው፣ ለሌሎች ሰዎች መራራት የምንችለው። አገልጋይ ሆነን ጨካኝ ከሆነን፣ አገልጋይ ከሆነን ክፉ ከሆነን፣ አገልጋይ ከሆነን ግፈኞች ከሆነን፣ አገልጋይ ሆነን ሰዎች ላይ በጣም መጥፎ ነገር የምናረግ ከሆነ፣ አገልጋይ ሆነን ዘራፊ ከሆነን አላደግንም፣ ችግር ነው ያለው። እግዚአብሔር ደግ አምላክ ስለሆነ ወደ ደግነቱ፣ ወደ መልካምነቱ፣ ወደ ቸርነቱ በፍቅሩ ማደግ ይጠበቅብናል ብያለሁ። በእውቀትም እንዲሁ በእግዚአብሔር እውቀት ማደግ አለብን ብዬ በመጨረሻም እግዚአብሔርን በማወቅ ማደግ አለብን የሚል ሀሳብ ተናግሬያለሁ። ብዙ ሰፊ ነገር ባለፈው ሳምንት ስለተናገርኩ ወደ ጎን የሚለውን ሀሳብ ዛሬ ትንሽ ነገር እናገራለሁ ካለን ከጊዜ አንጻር። ወደ ጎን ማደግ እንግዲህ ወደ ላይ ወደ እግዚአብሔር ሀሳብ ብለናል። በአገልግሎት ራሳችንን ለእግዚአብሔር በማቅረብ፣ በመንፈስ በመምራት፣ ለአዲስ ኪዳን አገልጋይ ሆነን ራሳችንን በማዘጋጀት፣ የእግዚአብሔር መንፈስ እንዲሰራብን ራሳችንን ready ማድረግ፣ ወደ ላይ ደግሞ እንደዚህ ነው የምናድገው ብለን ባለፈው ሳምንት አይተናል። ወደ ጎንስ እንዴት ነው የምናድገው ሲባል ወደ ጎን እንደዚህ ነው። አገልግሎት ወደ ሰው ማለት ነው። እግዚአብሔርን ብቻ ነው የምናገለግለው ተብሎ ሰው አይተውም። ሰውንም serve እናደርጋለን። ለዚህ ነው አገልግሎታችሁ ለሰዎች አይምሮ የሚመች ይሁን ይላል። ሰዎችንም serve እናደርጋለን። ጨርሶ እግዚአብሔርን ብቻ ነው የምናገለግለው ሰውን አናገለግልም አይባልም። መጽሐፍ ቅዱስ እንደውም ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 1 ከ21 ቁጥር ጀምሮ ሄዳችሁ ስታነቡ እኔ በሁለት ነገር ነው የምጨነቀው፣ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ። ለምን ስትሉት ከሁሉም ነገር የሚበልጠው እሱ ነው። ከጌታ ጋር ሄዶ መኖር ነው አለ። ለክርስቲያን ታውቃላችሁ፣ ኢየሱስን የሕይወቱ ጌታ ላደረገ ሰው ከምንም ነገር በላይ በዓለም ላይ በጣም የተሻለው ነገር ወደ ጌታ መሄድ። አይገርማችሁ? ከሁሉም ይበልጣል አለ። ዛሬ እኛ ክርስቲያኖች ስንሞት ምንድን ነው የሚባለው? ወይኔ ምን አድርጎ ነው አይደለም የምንባባለው? ምን በድሎ ነው ቀሰፈው ምናምን ነው የምትሉት። አሁን የሆነ ነገር ቢሆን ምን አድርጎ ነው፣ እኔ ታውቆኝ ነበር መጀመሪያ እሱ ምናምን ነው የምንባባለው። ለክርስቲያን ግን በምድር ላይ ከመኖር፣ በምድር ላይ ባለጠጋ ሆኖ ከመኖር፣ ታዋቂ ሆኖ ከመኖር፣ ትልቅ ሰው ተብሎ ከመኖር፣ ከምንም ነገር በላይ ወደ ጳውሎስ ነው ያለው። ሂዱና አንብቡት። እንደሱ ነው የሚለው። እኔ ከጌታ ጋር ልኖር ናፍቃለሁ። ለምን? ከሁሉም ነገር ስለሚሻል። ሁለት ነገር ነው የሚያስጨንቀኝ፣ መሄድና መኖር። ከኖርኩ ደግሞ ለስራ ፍሬ እናንተን serve ለማድረግ ይላል። አያችሁ፣ ኢየሱስ ሲገባችሁ ጌታ በጣም የምትናፍቁት ይሆናል። ኢየሱስን በደንብ ስታውቁት፣ የሞተላችሁን ጌታ ስታውቁት፣ የተከፈለላችሁን ዋጋ ስታውቁ፣ የተገዛችሁበትን ዋጋ ስታውቁ፣ ክብሩ ሲገባችሁ በቃ እቺ ዓለም በቃኝ ነው የሚያስብለው። ልክ ስምዖን እንዳለው ኢየሱስን፣ ሕፃኑን ኢየሱስ፣ ገና የማይፈውሰውን፣ ገና ታምር የማያደርገውን፣ ገና የሞተ የማያስነሳውን አራሱን ኢየሱስ የያዘውና ዓይኖቼ የእግዚአብሔርን ማዳን አይተዋል አለ። በቃኝ፣ አሁን ሰብስበኝ፣ ውሰደኝ አለ። የማይሰራ፣ የማይፈውስ ገና ሕፃን ኢየሱስ፣ የሚታቀፍ ኢየሱስ ይዞ ዓለም በቃኝ አለ። ዓይኖቼ ማዳንህን አይተዋል፣ የእስራኤልን መብራት አይተዋል፣ የዓለሙን መድኃኒት አይተዋል፣ ልጠባበቀው የነበረውን አይቻለሁ፣ በቃኝ፣ ሰብስበኝ ብሎ። እኛ የሚፈውሰውን፣ ታምር የሚሰራውን፣ የሚያድነውን፣ ደግሞ ሞቶ የተነሳውን ይዘን መሄድ አንፈልግም። ቸክለናል፣ ቸክለናል። ያዝ ነው ተጎትቶ አይወጣም ብዙ ሰው። ለዚህ ነው ምንም ነገር መልቀቅ፣ ትንሽ ስትታመም መኖር ብቻ የምታስበው። ይሄ ነገር መሄጃዬ ነው እንዲህ አንልም። አንድ እሱ ነው አለ። ሁለተኛ ለመኖር ለእናንተ ለስራ ፍሬ እንዲሆነኝ አለ፣ አክሊሎቼ እንድትሆኑ እናንተን ለማገልገል አለና ከኖረ ደግሞ የሚኖርበትን ምክንያት ሲነግረን ወረድ ብሎ ምን ይላል? 25 ቁጥር ላይ እናንተ ደስ እንዲላችሁ በእምነታችሁ እንድታድጉ አለ። አይገርማችሁ? ወደ ጎን ምንድን ነው የምንሰራው ከተባለ ሰዎች ደስ እንዲላቸው፣ ሰዎች በእምነት እንዲያድጉ።
ከኖራችሁ አይቀር እስቲ ጠዋት ብድግ ስትሉ ወደ ጎን እደጉ። ደግሞ ሰዎች ደስ እንዲላቸው፣ በእናንተ እምነታቸው እንዲያድግ፣ በእናንተ እንዲያምኑ፣ እናንተ የነገራችሁትን እውነት ሰምተው እንዲያምኑበት፣ እናንተም አምናችሁበት ሰዎች እንዲያምኑበት፣ እናንተ ስትወጡ ሰዎች እንዲስቁ ደስ እንዲላቸው፣ በእናንተ እንዲያዝኑ አይደለም። ወደ ጎን ይሄ ነው። ሰዎች እንዲስቁ፣ እንዲደሰቱ፣ ሀዘናቸው ውስጥ እንዲወጡ፣ ሰዎች ደስ እንዲላቸው። ዛሬ ስንቶቻችሁ ሰዎች አስደስታችሁ ውላችሁ? ስንቶቻችሁ ሰው ስታስለቅሱ አላችሁ? ወደ ጎን ይሄ ነው። አገልጋይ ወደ ጎን ያድጋል። ሰዎችን ደስ ወደ ማሰኘት፣ ሰዎች እንዲስቁ ምክንያት በመሆን፣ ሰዎች ሐሴት እንዲያደርጉ ወደ ጎን ይሄ ነው። ሰዎች ሐሴት እንዲያደርጉ ጌታን እንዲያመልኩ በመርዳት፣ የሚዘምሩ ሰዎች ሰዎች አብረዋቸው ጌታን እንዲያመልኩ በመርዳት፣ ደስ እንዲሰኙ በማድረግ፣ የሚያገለግሉ ሰዎች ሰዎች ደስ እንዲሰኙ በማድረግ፣ ከወደቁበት እንዲነሱ፣ ተስፋቸው እንዲጭር፣ ተስፋ የቆረጡ ሰዎች ከተስፋ ማጣት ውስጥ እንዲወጡ፣ የጌታን ማዳን እንዲያዩ፣ እንደገና ኢየሱስን የሕይወታቸው ጌታ እንዲያደርጉት፣ ድነው እንዲቀሩ፣ ደስ የሚል ስሜት እንዲሰማቸው፣ ከሐዘን ውስጥ እንዲወጡ፣ ከጭንቀት እንዲወጡ። እንደዚህ እኔ ስባል ደስ ይለኛል። ደስ አለኝ ሳይ ሲሉኝ ደስ ይለኛል። ስሰማ ደስ አለኝ ይሉኛል። በቃ አንተ መጥተህ ገና ስትገባ ደስ አለኝ ሲሉኝ ቤት ደስ ይለኛል። እናንተ ስትገቡ ቢሮ ሰዎች ምን ይላሉ? ድብር አለኝ ነው የሚሉት። ብዙ ሰው እንደሱ ነው። ወደ ጎን ማደግ፣ ሰዎችን ደስ ወደ ማሰኘት። ሮሜ 15:32 በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ፣ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙ እድን ዘንድ ለኢየሩሳሌም ያለኝ አገልግሎት ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። ይሄው ሰውዬ እኮ ነው አሁን ሰዎችን ደስ ባሰኝ የክርስቶስ ባሪያ አይደለሁም ያለው ሰው ነው ጳውሎስ ማለት። ለገላትያ ሰዎች የጻፈው እሱ። አንዳንድ ሰዎች ጨርሶ ሰዎች እንዲስቁ፣ ሰዎች እንዲደሰቱ የማይፈልጉ ሰዎች አሉ። አገልጋይ ከሆንክ ሰዎች እንዲደሰቱ ነው። ጸልዩልኝ፣ አገልግሎቴ ሰዎችን ምን እንዲል፣ ደስ የሚያሰኝ እንዲሆን። አገልግሎታችን ሰዎችን ደስ ማሰኘት አለበት፣ ማጽናናት አለበት፣ ማሳቅ፣ ሐሴት እንዲያደርጉ፣ ደስ እንዲላቸው። ስለዚህ አንድ አገልጋይ ወደ ጎን አደገ ማለት ሰዎች ደስ እንዲሰኙ። ስለዚህ የምናገለግል ሰዎች፣ ሰዎች በእኛ አገልግሎት ምንድን ነው የሚሰማቸው? ደስ ነው የሚላቸው ወይንስ እስንብ ነው የሚሉት? ስብር ነው የሚሉት ወይስ ብድግ ነው የሚሉት? ከወደቁበት ይነሳሉ ወይንስ ይወድቁበታል? ጳውሎስ አገልግሎቴ ቅዱሳንን ደስ እንዲያሰኝ የሚያሰኝ እንዲሆን ምን በሉልኝ? ጸልዩልኝ። ስለዚህ አገልጋይ ስንሆን ወደ ጎን አገልግሎታችን አደገ ማለት ሰዎች ደስ እንዲሰኙ፣ ሰዎች እንዲጽናኑ፣ ሰዎች እንባቸው እንዲታበስ፣ ሰዎች እንዲያርፉ፣ ሰዎች ካሉበት ወጥመድ ከወደቁበት ነገር እንዲነሱ ከኖርን አይቀር እንደሱ ነው የምንሆነው። እኔ ኢዮብ መጽሐፍ ላይ አንድ በጣም ደስ የሚለኝ ቃል አለ። ኢዮብ ታውቁ ከሆነ በጣም የሚገርም አገልጋይ ነው። መጽሐፍ ቅዱስ መንገዴ በቅቤ ይታጠብ ነበር አለ። መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈልቅልኝ በነበረ ጊዜ። ኢዮብን አንዳንድ ሰዎች የምናስበው የሆነ ሀብታም ሰውዬ ብቻ ነበር ይመስለን። አይደለም። የሚገርም አገልጋይ ነበር። የሚገርም የሚገርም የመብት ተሟጋች ነበር። የሰዎች መብት ተሟጋች፣ የድሆች ጠበቃ ነበር። ለድሆች የሚቆም ነበር። ከሚያለቅሱ ጋር ይቆም ነበር። ግፍ ከሚፈጸምባቸው ጋር ይቆም ነበር። የሚገርም ነው ኢዮብ። እና መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ ዘይት ፈሳሽ ያፈልቅልኝ በነበረ ጊዜ፣ ከዛ ወረዴና ምን ይላል? ለዕውር ዓይን ነበርኩኝ፣ ለአንካሳ እግር ነበርኩኝ፣ ለመበለቷ ዳኛ ነበርኩኝ፣ የመበለቷን ልብ እልል አሰኘሁት፣ በግፍ የተነጠቁ ሰዎችን መንጋጋቸውን አልኳቸው፣ የዋጡትን ካፋቸው አስተፋኋቸው ይላል ኢዮብ። ነበርኩ እንደዚህ፣ ዛሬ እንደዚህ መገነጣጠሌን አትዩ ይላቸዋል። የሚገርም ነው። እንደዚህ ነበር ኢዮብ። 29ኛው ምዕራፍ ላይ መሰለኝ እንደሱ ነበር። ወድቄ ነበረ። አሁን እንደዚህ ወድቆ መበታተኑን አትዩ፣ እንደዚህ ነበርኩኝ ይላቸዋል። ለድሃ ተሟጋች ነበር። አገልጋይ ስንሆን የሰዎች የመደሰት ምክንያት እንድንሆን እግዚአብሔር ይፈልጋል። ስለዚህ እዚህም እዛም ሆነን የምንሰማ፣ እግዚአብሔርን እናገለግላለን የምንል ሰዎች አገልግሎታችን ምንድን ነው እያደረገ ያለው ብሎ መጠየቅ። ወደ ጎን ሲያድግ እንደዚህ ነው።
ወደ ላይ ሲያድግ እንዳልኳችሁ በብዙ ነገር ነው የምናድገው። በመልኩ እናድጋለን። የእሱ አይነት ልብ ይኖረናል፣ ሰፊ ልብ፣ የእሱ አይነት ደግነት ይኖረናል፣ የእሱ አይነት ቸርነት ይኖረናል። ከእግዚአብሔር ጋር በመልክም በሕይወትም እየተገናኘን ከእሱ ጋር ስንመጣ የእሱ ልብ የኛ ልብ ይሆናል። ቸር፣ ደግ፣ የዋህ፣ ሰዎችን serve የምናደርግ እንሆናለን። ወደ ጎን ስናድግ ደግሞ ሰዎች ደስ እንዲሰኙብን፣ የወደቁ ሰዎች እንዲነሱብን፣ የሚያለቅሱ ሰዎች እንባቸው እንዲታበስብን፣ አይዞ ትላላችሁ። እስቲ ዛሬ assignment ልስጣችሁ። ነገ ጠዋት ተነስታችሁ ብታገለግሉ ሰዎች፣ አገልግሎት ማለት ነግሬያችኋለሁ፣ ኮትና ሱሪ ለብሶ እዚህ ጋር እንደኔ መቆም አይደለም። አገልግሎታችን በልዩ ልዩ መንገድ ነው የሚገለጠው። ቤተክርስቲያን ስንመጣ የ coach ስራ ነው ቤተክርስቲያን የምትሰራው። ብዙ ጊዜ ተናግሬያለሁ። ኳስ ሜዳ ውስጥ 45 ደቂቃ ኳስ ተጫዋቾቹ ከተጫወቱ በኋላ ለ15 ደቂቃ ያርፋሉ። ያቺን 15 ደቂቃ coach ኣቸው ይዞ መልበሻ ክፍል ገብቶ ይመክራቸዋል። የቅድሙን ኳስ አትብላ፣ ይሄ አይደረግም፣ ስጥ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ብሎ ይመክርና መልሶ ከ15 ደቂቃ በኋላ ሜዳ ውስጥ እንደሚከታቸው ነው። Church ማለት፣ ቤተክርስቲያን የምታጠፉት ጊዜ ማለት እሱ ማለት ከኮቹ ጋር ጊዜ የምታሳልፉት ሜዳ ውጪ ነው። አገልግሎቱ ውጪ ነው። ትምህርት ቤት ነው፣ ስራ ቦታ ነው፣ ቤት ነው፣ ገበያ ነው፣ መንገድ ላይ ነው፣ ትራንስፖርት ውስጥ ነው፣ ሰፈራችሁ ነው፣ ስራ ቦታ ነው። ስለዚህ ኮቹ ሰብሰብ አድርጎን በቃሉ መሰረት ይሄ ይደረጋል፣ ይሄ አይደረግም ሲለን ሰምተን ሄደን እንድናደርግ ነው። እኔ አሁን ዛሬ እዚህ የምነግራችሁ ነገር በተለያየ ስፍራ ሆናችሁ የምትሰሙ ሰዎች፣ ይሄንንም እዚህ ሆናችሁ የምትሰሙ ሰዎች ከሰማችሁ በኋላ ወጥታችሁ ይሄንን አድርጉት። ወደ ጎን ሰዎች እንዲደሰቱባችሁ፣ ሰዎች መጽናናት ምክንያት እንድትሆኑ፣ ወደ ጎን ማደግ ማለት ይሄ የሰዎች እንባ መታበስ ምክንያት እንጂ የሰዎች ማልቀስ ምክንያት አትሁኑ። የሰዎች ተስፋ መቁረጥ ምክንያት አትሁኑ። የሰዎች ተስፋ ማንሰራራት ምክንያት ሁኑ። የሰዎች የመሳቅ ምክንያት ሁኑ። የሰዎች የመታደስ ምክንያት ሁኑ። የሰዎች የሐዘን ምክንያት ሳይሆን የሰዎች መጽናናት፣ ሰዎች ልባቸው የሚደገፍበት ምክንያት ነው። አገልግሎት ይሄ ነው። ስለዚህ ይህንን check አድርጉ። በትክክል አገልጋይ ስንሆን ራሳችንን ከሰዎች አናርቅ። የምናገለግል ሰዎች አይታችሁ ከሆነ በጣም ብዙ ኢትዮጵያ ውስጥ አሁን የመጣ ጉንፋን አለ። አገልጋዮች በጣም ትንሽዬ ነገር ስታዩባቸው ራሳቸውን ከማህበረሰብ ከእንትን ያርቁታል። ሲመጡ ራሱ church መጡ መጡ ተብሎ ነው። ራሳቸው የሚያገለግሉበት church ራሱ የሉ እና ታጅበው አይነኩም፣ አይነኬ ናቸው። ግን መጽሐፍ እንደሱ አይደለም የሚለው። አገልጋዮች እግዚአብሔር በሕይወታችን አገልግሎታችንን ሲያሰፋና ሲባርከን ከማህበረሰቡ ከምናገለግለው ሕዝብ መራቅ የለብን። እረኛው ከመንጎቹ አይለይም። ሩቅ ናቸው ዛሬ በሕይወትም በኑሮም በምንም በምን በ status በጣም ሩቅ። እንደሱ እንዳትሆኑ ራሳችሁን ከምታገለግሉት ማህበረሰብ አታርቁት። እንደሱ እንድታደርጉ የእግዚአብሔር ፍቃድ አይደለም። ስለዚህ እዚህ ያላችሁ ሁላችሁም አገልጋዮች ናችሁ። ራሳችሁን ከሰው አታርቁ። እግዚአብሔር ጸጋ ከሰጣችሁ፣ እግዚአብሔር የምታገለግሉበት ጸጋ ከሰጣችሁ፣ እግዚአብሔር የሆነ ነገር ከውስጣችሁ ካስቀመጠ ከሰዎች ራሳችሁን አታርቁ። የተጠራው አገልጋይ የተፈለገው፣ እግዚአብሔር አገልጋይ የፈለገው ሰዎችን serve ለማድረግ ነው። ሰዎች እንደዚህ ነው። እሱ በመካከላቸው እየተነካ እየተነካ እየተዳበሰ፣ ትንሹም ይነካዋል፣ ሕፃኑም፣ ሴተኛው አዳሪም ትነካዋለች፣ ማመፀኛውም ይነካዋል፣ ለምጻሙም ይነካዋል፣ ፈሪሳዊ ይነካዋል፣ ቀራጩም ይነካዋል። ለሁሉም ኢየሱስ ቅርብ ነው። በዛ 3 ዓመት ተኩል መጥቶ ያስተማራቸውና ያደረገላቸው ነገር በጣም ዝቅ ብሎ አስተምሯቸው የሄደው ማህበረሰብ ውስጥ ገብተው አገልግሎት እንዲሰጡ። ስለዚህ እግዚአብሔር አገልግሎት ሲሰጣችሁ አገልግሎታችሁን ይዛችሁ ራሳችሁን ሩቅ አታድርጉ። ይሄ ብቻ አይደለም። እግዚአብሔር በተለያየ መንገድ ቤተክርስቲያን መጥታችሁ የበለጸጋችሁ፣ ያደጋችሁ፣ ከፍ ያላችሁ፣ ገንዘብ ያገኛችሁ፣ እግዚአብሔር በረከት የሰጣችሁ እናንተም ከማህበረሰቡ ራሳችሁ አታርቁ። አንዳንድ ሰዎች church መጥተው ጌታ አበልጽጓቸዋል። እኔ እንኳን የማውቃቸው በጣም ብዙ ሰዎች በልጽገዋል። እያየኋቸው ያደጉ ሰዎች አሉ፣ ከምንም ተነስተው። ከዛ በኋላ እንትን class ኣችን አይደለም አሉ። እንትን class ኣችን አይደለም አሉ። ድሃው ማህበረሰብ ራሳቸውን አራቁት። ሲበለጽጉ ያርቃሉ ብዙ ሰዎች። እግዚአብሔር ሲያበለጽጋችሁ ከማህበረሰቡ፣ ከ society ው፣ እግዚአብሔር ከሰጣችሁ ሕዝብ፣ ከቅዱሳን መካከል ራሳችሁን አታርቁ። በጣም ብዙ ሰዎችን ሴጣን የሚበላቸው አርቆ ነው፣ ገንጥሎ። አሁን አንተ አሁን ማንም ይመጥንሃል እዚህ ውስጥ? አንተ በጣም ባለጠጋ ሀብታም፣ አሁን ሚሊዮነር ሆነሃል፣ ፎቅም አለ፣ መኪናህም ራሱ latest ነው። አሁን እዚህ church ከምትመጣ ደህና church አትሄድም ወይ? ደህና church አይሻልም ወይ? ማለት ትልልቅ ሰዎች ያሉበት church አይሻልም ወይ? ማለት ቢጤዎች፣ የአንተ አይነት ነጋዴዎች ያሉበት፣ ሀብታሞች ያሉበት ቦታ አይሻልም ወይ? እንደዛ አይሻልም ወይ ሲባሉ ይሰማሉ። እሱን ሰምተው ከራሳቸውን ይነጥላሉ።
ራሳችሁን አትነጥሉ። እግዚአብሔር ሲያበለጽ፣ በጸጋውም ሲደግፋችሁ፣ አገልግሎት ሲባርካችሁ፣ ጸጋ ሲሰጣችሁ፣ ማገልገል ስትችሉ፣ እናንተ ሰዎችን አገልግላችሁ መባረክ ሲችሉ፣ እናንተ ሰዎች ማገልገል ስትችሉ፣ ለሰዎች መድረስ ስትችሉ፣ በእናንተ ሰው መጽናናት ሲችል ከሰው አትራቁ። እግዚአብሔር ሲያበለጽጋችሁ፣ ገንዘብ ስታገኙ፣ በተለያየ መንገድ እግዚአብሔር አቅም ሲሰጣችሁ፣ ስትማሩ፣ ትልቅ ሰው ስትሆኑ፣ አድራሻችሁ ሲቀየር፣ ከፍታ ላይ ስትወጡ፣ ስልጣን ስታገኙ፣ ሀብት ስታገኙ ራሳችሁን ከቅዱሳን አትነጥሉ። እግዚአብሔር በቃ ጌጥ ያደርጋችኋል። ማህበረሰብ ውስጥ በቅዱሳን መካከል ውበት ያደርጋችኋል። ይሄኔ ነው በጣም ችግር ውስጥ ብዙ ሰው የሚወድቀው። ስንቱን መሰላችሁ ያየነው? ያየን የለም እንጂ ያላየነው የለም። እኔ ያላየሁት የለም። እያየኋቸው ሰዎች እንደዚህ እየሄዱ ሲመክኑ አያለሁ። ጌታ የመጣው ሀብታሞች ለብቻ ተቧድነው የሆነ ቦታ፣ ድሆች ደግሞ ለብቻ የሆነ ቦታ፣ የድሃ ድሃ ለብቻ እንዲሆን አይደለም፣ አይደለም። ይሄ በሽታ አለ። በ church አይደለም በቤተሰብ ውስጥም ይፈጠራል። ትንሽ ስምንት ዘጠኝ ቤተሰብ ውስጥ አንዱ ሀብታም ምናምን ሲሆን ድሃ ወንድሞችና እህቶቹ ያስጠሉታል። አድራሻ ይቀይራል። እነሱ ማየት አይፈልግም። እነሱ ጋር መደወል አይፈልግም። እነሱ ቤት መሄድ አይፈልግም። ከእነሱ ጋር መገናኘት አይፈልግም። እንደውም በእነሱ እንዲመጡበት፣ እንዲታዩበት ሁሉም አይፈልግም። የሚገርም አይነት በሽተኛ አለ። ይሄው በሽታ ነው church ውስጥም ያለው። ትንሽ ሲበለጽጉ፣ ትንሽ ሲያድጉ አትንኩን፣ አትናገሩን የሚሉ ሰዎች ይፈጠራሉ። እኔ እዚህም ስላስተናገድኩ ማለት ነው። ተቆጥቼው የጠፋ ሰው አለ። እኔ ደግሞ ማልቆጣው ልጅ እንዲኖረኝ አልፈልግም። እግዚአብሔር ሲያበለጽጋችሁ ሀብታም ስትሆኑ አይንኩኝ፣ አትንኩኝ፣ አትናገሩኝ ማለት አትችሉ። የማይገሰጹ ሀብታሞች አሉ church ውስጥ ታውቃላችሁ። ከዛ የማይታወቁበት ቦታ ሄደው ነው መንቀባረር የሚፈልጉት። አዳዲስ መኪና ይዘው የማይታወቁበት ቦታ ሄደው ሊንቀባረሩ ይፈልጋሉ። ሰዎች አያውቋቸው። እዚህ እናውቃቸዋለን። ከየት እንደተነሱ ይታወቃል። የማይታወቁበትን ቦታ ይመርጣሉ። እግዚአብሔር ሲያበለጽጋችሁም ራሳችሁን አትነጥሉ። Humble ሁኑ። ቸሬ ስለ አገልጋዮች አይደለም ወይ እነግራቸዋለሁ ያልከን እኮ ከቅዱሳን አትለዩ ራሳችሁን። ምክንያቱም ባለጸግነት ራሱ እኮ gift ነው። እግዚአብሔር የሰጣችሁ ነገር ነው። እግዚአብሔር የሰጣችሁ ነገር ይዛችሁ ማህበረሰብ ውስጥ ቅዱሳን መካከል አርፋችሁ ቁጭ በሉ። የምታገለግሉትን አገልግሎት አገልግሉ። በገንዘባችሁ የምታገለግሉ ከሆነም ታገለግላላችሁ። እግዚአብሔር በሰጣችሁ ጸጋም ከሆነ ታገለግላላችሁ። ነገር ግን በልጽጌያለሁና ድሃ ለምን አያለሁ? በልጽጌያለሁና ከኔ ጋር match የሚያደርጉ ሰዎች ለምን አያለሁ? የማያደርጉ ሰዎች መሀል ምን እሰራለሁ? ቢጤዎቼንና የኔ አይነት መኪና ያለበት ቦታ ካላችሁ ትጎዳላችሁ፣ ትጎዳላችሁ፣ ዋጋ ትከፍላላችሁ፣ ትሰባበራላችሁ። ትክክል ስላልሆነ የጌታ ሐሳብ እናንተን ያበለጸገበት ዋናው ምክንያት እንደዚህ እንድትሆኑ አይደለም። ምክንያቱም እናንተን ሲያበለጽግ እግዚአብሔር ለእህት ለወንድሞቻችሁ በረከት እንድትሆኑ፣ ሌላ አይደለም። እግዚአብሔር አንድን ሰው ብቻ ሹል የማድረግ ፕሮግራም የለውም። እንክርዳድ እንደዚህ ብቻውን እንዲያድግ እግዚአብሔር ፍቃድ አይደለም፣ አይደለም። በተለይ እዚህ ቦታ ቁጭ ብላችሁ የምትማሩ ሰዎች፣ ከዚህ ቤተክርስቲያን የሚወጣ አገልግሎት የምትካፈሉ ሰዎች ዓላማችን እናንተን ማበልጸግ ነው። በእናንተ መበልጸግ ሳይሆን እናንተን ማበልጸግ ነው። ዋጋ ተከፍሎ እናንተ እንድትበለጽጉ፣ እናንተ ስትበለጽጉ ደግሞ ወደ ጎን ብልጽግናው እንዲስፋፋ፣ ሰዎችን ሁሉ እንድትባርኩ፣ የበረከት ምክንያት እንድትሆኑ፣ በእናንተ ስራ ሌሎች ሰዎች እንዲባረኩ፣ ይኸው ነው። ሌላ ነገር የለው። ስለዚህ በአገልግሎታችንም ሰዎች እንዲደሰቱ፣ በአገልግሎታችንም ሰዎች እንዲጠቀሙ ነው እንጂ እንድንርቅ፣ እግዚአብሔር የሆነች ነገር ተጠቀመብኝ ብሎ የሆነ ቆጥ አውጡኝ፣ የሆነች ነገር ተገኘው ተብሎ እኔ ከማህበረሰቡ እኔ አልችልም፣ አትንኩኝ፣ አትድረሱብኝ ለማለት አይደለም። እግዚአብሔር ጸጋ ይሰጣል። የሰጠውን ጸጋ ግን ህዝብ ውስጥ ገብተን እንድናገለግል፣ ለድሃውም ለሀብታሙም እኩል service እንድንሰጥ፣ ለትንሹም ለትልቁም እንድንገኝ እግዚአብሔር እንዲረዳን፣ በተሰጠን ቦታና አገልግሎት ላይ ታማኞች እንድንሆን፣ ለቤተ ክርስቲያን ታማኝ እንድንሆን፣ submit እንድናደርግ፣ ጨዋ እንድንሆን ነው እግዚአብሔር የሚሰጠው። ወደ ጎን ማለት ይሄ ነው። እግዚአብሔር የሰጣችሁን ነገር ወደ ጎንም ይፈሳል፣ ይፈሳል። እዚህ ጋር የምጎርሰው ምግብ እዚሁ ጋር አይቀርም ነው እንዴ የሚቀረው? እናንተ ውስጥ ጠቅላችሁ ትጎርሳላችሁ። ከጎረሳችሁ በኋላ ወዴት ይሄዳል? ይቀባበልና በዚህ በነጩ ነገር ፍጭት ምናምን ይደርስበታል። ከዛ በምላስ ይላወስና ወደ ጉሮሮ ይሄዳል። ከዛ ምናምን ተደርጎ ከዛ ምናምን አይደለ process ኡ። ሁሉም ሰውነታችን ክፍል መጨረሻ ላይ በደም ይደረግና ይዳረሰዋል። እውነት ውሸት?
አዎ፣ እግዚአብሔር ሲያበለጽግ ብቻ እንሹል እንድትሆን አይደለም፣ ድሃ አታሳዩኝ እንድትል አይደለም። ግራና ቀኝ ወንድምና እህቶቻችንን እንድናይ ነው፣ እንድናይ ነው፣ እንድንጎበኛቸው ነው፣ እንድንባርክ ነው፣ እንድንሰጥ፣ እንድናካፍል። ለዚህ ነው መጽሐፍ ቅዱስ በዚህ ዘመን ባለጠጋ የሆኑትን እዘዛቸውና አስተምራቸው አለው ጢሞቴዎስ ምዕራፍ 6:17 ላይ። ንገራቸው፣ በሚያልፍ ባለጠግነት ደስ እንዳይላቸው፣ ደስታቸው በሕያው እግዚአብሔር እንዲሆን፣ ሊረዱና ሊያካፍሉ፣ በሰማይ ደግሞ ለራሳቸው ርስትና ገንዘብ እንዲኖርላቸው ለራሳቸው ከሰማይ እንዲያከማቹ ይሄን ያደርጓል። ይሄን ነው ምከራቸው የሚለው። ስለዚህ እግዚአብሔር የሚያበለጽጋችሁ እንድታካፍሉ ነው፣ እንድትባርኩ ነው። አገልግሎታችሁ ይሄ ነው። ባለጠጋ ሰዎች የእግዚአብሔር ባለጸግነት የሚሰጣችሁ ሹል እንድትሆኑ ሳይሆን እንድታካፍሉ፣ ወደ ግራና ወደ ቀኝ በስራም በምንም በምንም ከሰዎች ጋር አብራችሁ share እንድታደርጉ። በቃ አዎ፣ በቃ አገልግሎቱ ይሄ። እግዚአብሔር ሲያበለጽግ ማህበሩ መካከል፣ ቅዱሳን መካከል ብልጽግና ሲመጣ፣ ገንዘብ ሲመጣ፣ በረከት ሲመጣ ወደ ጎን እንድንፈስ፣ ወንድም እህቶቻችን እንድናይ ነው። እግዚአብሔር በሰጠን ነገር ሌሎችንም serve እንድናደርግ፣ ቤተክርስቲያን እንድናገለግል ነው። አገልግሎታችን መስጠት ሊሆን ይችላል፣ ማካፈል ሊሆን ይችላል፣ ሌሎች ሰዎች መድረስ ሊሆን ይችላል፣ የስራ እድል መፍጠር ሊሆን ይችላል። ባለን ነገር ማካፈል። ይሄ ሲባል እጅ እግሩን አጣምሮ ለመካፈል የሚመጣ ማህበረሰብ ይምጣ እያልን አይደለም። እኛ ቤተክርስቲያን እንደውም serious ነን፣ ስሩ ነው የሚል፣ ሁሉም ይሰራል። ግን መተያየት በጣም ጥሩ። ይሄንኑ መጽሐፍ ቅዱስ ይናገራል። ስለዚህ ይሄው ነው መጽሐፍ ቅዱስ የሚለን ይሄንን ነው። ስለዚህ የምናገለግላቸውን ሰዎች ደስ እናሰኝ፣ የምናገለግላቸውን ሰዎች ባለን አገልግሎት አንራቃቸው፣ በተሰጠን ጸጋ serve እናርጋቸው። በምናገለግልበት ጉባኤና ቤተክርስቲያን ውስጥ እግዚአብሔር ብልጽግና ሲሰጠን ሲያበለጽገን ሰዎችን እንድንርቅ ሳይሆን ዝቅ ብለን አብረን እንድንሆን ነው፣ እንድናካፍል ነው፣ እንድንተያይ ነው፣ እንድንጎበኛኝ ነው። አንዳችን አንዳችን እንዴት ነው ወንድሜ እንድንባባል ነው። ሌላ ነገር የለውም እግዚአብሔር። ሌላው የምናገለግለውን ማህበረሰብ መናቅ የለብንም። እዚህ እንኳን ያላቸው አይመስለኝም፣ ግን ይህንን አገልግሎት የሚካፈሉ የተለያየ ስፍራ ያሉ ሰዎች ይህን ይሰሙታል ብዬ ተስፋ አደርጋለሁ። የምታገለግሉትን ማህበረሰብ አትናቁት። የምንንቀውን ማህበረሰብ ማገልገል ስለማንችል፣ ኢየሱስ አክብሮት የወረደው ሕዝብ ስለሆነ ትንሽም ቢሆን ድሃም ቢሆን ያልተማረም ቢሆን እንዳንንቀው መጠንቀቅ አለብን። ስለዚህ የአገልግሎት ፍቅር ውስጣችሁ ያለ፣ ጌታን serve ማድረግ፣ እግዚአብሔር በእኔ እንዲጠቀም ፈልጋለሁ ካላችሁ ጌታ ይሄንን ነው የሚፈልገው። ጌታ ይሄ ነው። ጌታ ይሄ ነው። ለዚህ ነው ያቺ ምስኪን ሴት፣ ያቺ በጣም ግራ የገባ ሴት፣ 12 ዓመት የደማች ሴት፣ በሕዝብ መካከል መጥታ የነካችው ሴት፣ እርኩስ ተብላ የተጸየፏት ሴት፣ እሷ ሴት መጥታ ስትነካው ኢየሱስ ይቆማል። እና በእርግጠኝነት እነ ጴጥሮስ እንዴ ይህች እርኩስ ከየት መጣች ምናምን ነው የሚባለው። ምክንያቱም መንካት አትችልም እሷ የነካችው እርኩስ ስለሚሆን። ኢየሱስ አይንቅም። ልጄ ነው ያላት፣ አይንቅም። እቺ አመንዝራ ናት፣ ኃጢአተኛ ናት፣ እጅ ከፍንጅ ተገኝታለች ሲባል ነው አስወግዷት አላለ። ለምጻሙ ሰውዬ ምግብ ሲጋብዘው አልመጣም አላለ። ለምጻም ሰውዬ ቤት ውስጥ ሄደ፣ ስምዖን የሚባል ሰው ቤት። ሌባ ነው ተብሎ ማህበረሰብ የሚያገለው ይሄ ሙሰኛ ጎራው አጭር የሚባለውን ዘኬዎስ ሲያየው አንተ ቤት እውላለሁ አለ። ዘኬዎስ ቤት ሄደ። አይንቅ። ሕፃናትን አትከልክሏቸዋል፣ ተዋቸዋል። ወደ እኔ እንዲህ እንዳይመጡ አትከልክሎ፣ ልቀቅ አለው። አይቻልም፣ አይገባም ምናምን ሲል ልቀቋቸው፣ ይግቡ፣ ኑ ወደ እኔ አለ። ይሄ ማን ነው? ጌታችን። እኛስ ነው አገልግሎታችን ወደ ሰው የሚያቀርበን ነው እንጂ መሆን ያለበት የሚያርቀን መሆን የለበት። ወደ ሰው የሚያቀርበን ነው መሆን ያለበት። ስለዚህ ምንም አይነት የእግዚአብሔር ጸጋ፣ ምንም አይነት ገንዘብ፣ ምንም አይነት ብልጽግና፣ ምንም አይነት gift እግዚአብሔር ወደ ሕይወታችሁ ካመጣ እሱ ነገር ወደ ሰው የሚያቀርብ መሆን አለበት። ከሰው የሚያርቅ ከሆነ የጌታ አይደለም፣ የጌታ አይደለም። የምትመቱበት ነው። ጠላት ወጥመድ ውስጥ ከቶ ላይ ሊመታችሁ። ወደ ሰው የሚያቀርበን መሆን አለበት። ስለዚህ የተሰጠን ነገርን ይዘን ወዴት ነው ሂዱ ሂዱ የሚላችሁ? እኔ ሰው የሚባል ወደ ሌለበት ነው የሚያሰኛችሁ ውስጣችሁ። እሱ አደጋ ነው። ምንም አይነት ነገር እናንተ ውስጥ ሲመጣ ያላችሁን ነገር ይዛችሁ ሰው ነው የምትፈልጉት ወይንስ እንደ ድመት ጎሬ መግባት ነው የምትፈልጉት? እግዚአብሔር የሰጣችሁ ጸጋ ውስጣችሁ የሆነ ቃል እኔ እንደሱ ቁንጥንጥ ነው የሚያደርገኝ። እኔ የሆነች ቃል ስትበራልኝ ሰው የሰው ያለ ነው የምለው። ያንን ለመንገር የገባኝን፣ የበራልኝን፣ የተረዳሁትን የእግዚአብሔርን ሐሳብ መጥቼ ለሰው share እስካደርገው ድረስ እቸኩላለሁ። እግዚአብሔር ሆይ ናፍቄ ሰው አግኝቼ እስክነግረው። ምንድን ነው ውስጣችሁ የእግዚአብሔር ነገር ውስጣችሁ የተሰጣችሁ ሰዎች፣ ጌታን የምታገለግሉ ሰዎች፣ ውስጣችሁ እግዚአብሔር ያስቀመጠው አገልግሎትን ይዛችሁ ወዴት ነው ሂዱ ሂዱ የሚላችሁ? ምንድን ነው አድርጉ አድርጉ የሚላችሁ? ዮሐንስ በመልእክቱ በወንጌል ላይ ሲነግረን ምዕራፍ 1 ቁጥር 10 ላይ እሱን ቃል ላንብብላችሁና ልጨርስ፣ ደስ ይለኛል። ከቁጥር 10 ጀምሮ፣ ከ9 ልጀምር። ለሰው ሁሉ የሚያበራው፣ ለሰው ሁሉ፣ ለምን ሁሉ? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። እውነተኛው የዓለም ብርሃን ነው የመጣው። ለሚያበራው ደግሞ ለማን ሁሉ ነው? ሰው ማን ነው? ትንሽም ትልቅ፣ ሀብታም ድሃ፣ ትልቅ ምንም፣ የተማረ ያልተማረ፣ ለሰው ሁሉ የሚበራ ነው የመጣው ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ። ለሰው ሁሉ ነው። ዓለምም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ። መጀመሪያ የገዛ ወገኖቹ አልተቀበሉትም። ወደ ሰው ነው የመጣው። ከሰማይ የተላከው መልእክተኛ ብርሃኑ ወደ ሰው ነው የመጣው። ወደ መጀመሪያ እሱ ወደ ሆኑት መጣ፣ አላከበሩትም፣ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምን ላረጉት? ለተቀበሉት ሁሉ። እርሱም ከእግዚአብሔር ተወለዱ እንጂ ከደም ወይ ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በማን አደረ? በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል። መጥቶ ሰው መካከል ገብቶ ሰው ስጋ ለብሶ፣ ቃል ስጋ ለብሶ ነው የታየው። ስለዚህ ወደዚህ ለተቀበሉት ሁሉ መዳን ምክንያት የሆነው ኢየሱስ ወደ ሰው ስለመጣ ነው። ሰው ጋር ስለመጣ ነው የተቀበሉት። ኢየሱስ ክርስቶስ ይሄ ነው የዓለም መድኃኒት፣ ለሰው ሁሉ ነው የመጣው። የእኛም አገልግሎት ለምን ሁሉ መሆን አለበት? እስቲ አገልግሎቴ ለሰው ሁሉ ነው። ለሰው ሁሉ። ሰው ሁሉ ማለት ምንድን ነው? የእኛ church ሰዎች ናቸው? ሰው ሁሉ ማለት ጴንጤ ነው? ጴንጤ ብቻ ነው? ሰው ሁሉ ማለት የአብያተ ክርስቲያናት ህብረት council ውስጥ ያሉት ብቻ ናቸው? ሰው ማለት ማን ነው? በአምሳሉ የተፈጠረ። ስለዚህ አገልግሎታችን ለምን ሁሉ ነው? ለሰው ሁሉ። ለሰው ሁሉ አገልግሎት የምንሰጠው። አገልግሎት ማለት ይሄ ነው። አገልግሎት ይኸውልህ church ይኖረናል። የምንማርበት፣ የምንሰለጥንበት፣ አቅም የምናገኝበት፣ ጸጋ የምንካፈልበት፣ ራሳችንን submit የምናደርግበት፣ የምናስገዛበት፣ ተጠያቂ የምንሆንበት ቦታ ይኖረናል። Service የምንሰጠው ደግሞ ለሰው ሁሉ ነው። ከቤተሰቦቻችን እንጀምራለን፣ ወደ እኛ ወደ ሆኑት እንሄዳለን። ከተቀበሉ ተቀበሉ፣ service ኣችንን እንሰጣለን። ከዛ ደግሞ እንሄዳለን። ክብር ለእግዚአብሔር ይሁን። ለሰው ሁሉ ነው የሚሄደው አገልግሎታችን። ስለዚህ አገልግሎታችን ወደ ሰው የሚያቀርበን እንጂ የሚያርቀን መሆን የለበት። ስለዚህ አገልግሎት አለኝ ብላችሁ ከሰዎች እየራቃችሁ ያላችሁ፣ አገልግሎት አለኝ ብላችሁ ዋሻ ዋሻውን የምትሄዱ ሰዎች አሉ። አንዳንድ ሰዎች ብቻዬን ምናምን ጉድጓድ ውስጥ ምናምን፣ ይሄ ነገር ሌላ ነገር እንዳያዋራችሁ እኔ ለእናንተ ብዬ ነው። ከሰው ንጥል እያደረገ ብቻዬን ብቻዬን የሚያስብል ነገር ካለ አጅሬ እንዳይዛችሁ። እሱ ካገኛችሁ ፈረስ አድርጎ ነው ይዟችሁ ይመጣ። እሱ እዚህ ዓለም መጥቶ መስራት አይችልም። ታውቃላችሁ፣ ሰይጣን እዚህ ሀገር ላይ ዓለም ላይ መጥቶ መስራት እንዳይችል license የለውም፣ የመኖሪያ ፈቃድ የለውም። የመኖሪያ ፈቃዱ ይሄ የኛ body ነው። ይሄንን body ደግሞ ዋሻ ውስጥ ሄደህ ከሰጠኸው ቱት አድርጎ ይመጣል ይመጣል። ስለዚህ license ኡን አትስጡት። ይሄ license መንፈስ ቅዱስ በእኛ የሚኖርበት መሆን ያለበት። ይሄ license ጌታ ኢየሱስ በእኛ ሆኖ አገልግሎት የሚፈጽም መሆን አለበት። በዚህ license ሌላ አካል እንዲገለገልበት እንዳታደርጉ። አገልግሎታችን ከሰው የሚያርቀን መሆን የለበትም። ስለዚህ ብቻዬን ብቻዬን የምትሉ ሰዎች እሱ ነገር ዋጋ ያስከፍላችኋል። ስለዚህ ከሰው የሚያርቅ ነገር ወደ ውስጣችሁ ሲመጣ reject አድርጉት፣ ተቃውሙት፣ ከእግዚአብሔር አይደለም። ስለዚህ አገልግሎታችን ለሰው ነው የሚጠቅመው። አገልግሎታችን በሰዎች መካከል መስራት አለበት። የምትሰጡት service ለሰው ሁሉ መሆን አለበት። የምትሰጡት አገልግሎት ሰዎችን ደስ ማሰኘት አለበት።
እኔ ሰዎች የራሱ ጉዳይ ማንም የፈለገው ይምጣ አይባልም። ጌታ እንይዛለን። ወደ ላይ እንዳልኳችሁ በብዙ ነገር እናድጋለን። ከዛ ወደ ጎን ግን ሰዎችን ደስ ማሰኘት አለብን። ሰዎችን መጥቀም አለበት የኛ አገልግሎት። የሚያለቅሱ እንባቸው መታበስ አለበት። በግፍ ውስጥ ያሉ ከግፍ መውጣት አለባቸው። ከእስራት ውስጥ ያሉ ከእስራት መውጣት አለባቸው። ተስፋ የቆረጡ መጽናናት፣ ከተስፋ መቁረጥ ውስጥ መውጣት አለባቸው። ለካ ጌታ ያየኛል ብለው እንዲቆሙ እመኑኝ ዛሬ አሜን። እግዚአብሔር በኢየሱስ ስም በሰዎች መካከል አገልግሎታችሁን ይግለጥ። የምትናገሩት ነገር ጠቃሚ ይሁን። በጌታ በኢየሱስ ስም ጸልያለሁ። ዛሬ በዚህ ቦታ ላይ ሆነው፣ በልዩ ልዩ ስፍራ ሆነው የሚሰሙ ሴትና ወንድ ልጆች ሁሉ የሚናገሩት የሚሰጡት አገልግሎት ሁሉ ሰዎችን ደስ የሚያሰኝ ይሁን፣ ሰዎችን የሚያጽናና ይሁን። በሄዱበት ሁሉ እንባ መታበስ ምክንያት ይሁኑ። የታመመ ይፈወስባቸው፣ የታሰረ ይፈታባቸው፣ ነፃ የሚያወጡ ልዩ የሆኑ የተቀቡ እግሮች ያሏቸው ይሁኑ። በሄዱበት ስፍራ ሁሉ የምስራች ተናጋሪዎች ይሁኑ። ላለቀሱ በኢየሱስ ስም መጽናናት አርጋቸው፣ ለታመሙ ፈውስ አርጋቸው፣ ለወደቁ መነሳት ምክንያት አርጋቸው፣ ለተጠሙ መርካት አርጋቸው፣ ለተራቡ እንጀራ አርጋቸው፣ ለተገፉ መጠጊያ አርጋቸው። እግዚአብሔር ሆይ የተሰጣቸውን ነገር ሁሉ ይዘው በሕዝቡ ውስጥ የሚሰሩ ሰዎች አርጋቸው። የሚነጥል ነጣይ መንፈስ በኢየሱስ ስም የተወጋ ይሁን። ከማህበረሰብ የሚለይ፣ ከቅዱሳን የሚለይ፣ ከቤተ ክርስቲያን የሚለይ፣ አርቆ የሚደፋ ክፉ በኢየሱስ ስም ከልጆች መካከል ይመታ። ይሄ ጉባኤ በልዩ ልዩ ስፍራ ሆነው ይህንን ድምፅ የሰሙ፣ ቃልህን የሰሙ፣ አንተን ለማገልገል ጥማት ያደረባቸው፣ ፍላጎት ያላቸው፣ በፊትህ የተደፉ፣ አንተን የሚናፍቁ ልጆች ሁሉ በኢየሱስ ስም ብርሃን ታገኛቸው። የተቀበሉትን ነገር ይዘው ወደ ሕዝብ እንዲመጡ፣ የተቀበሉትን ነገር ይዘው ወደ ጉባኤ እንዲመጡ፣ የተቀበሉትን ነገር ይዘው አንተ ወደምትፈልገው መንጋ መጥተው አገልግሎት እንዲሰጡ እርዳቸው። እግዚአብሔር ሆይ ካንተ የሚያርቅ በረከትም ብልጽግናም አያገኛቸው። እንደዛ ወጣት ልጅ ከአባቱ የሚያርቅ እግዚአብሔር ሆይ ስጦታ አያገኛቸው። ከቤት የሚያስጠፋ፣ ከአባቱ ቤት የሚያርቅ ማንኛውም ስጦታ ከልጆች ሕይወት ላይ ይመታ። እግዚአብሔር ሆይ የተሰጣቸውን ነገር ሁሉ ይዘው ወደ ቤትህ እንዲመጡ፣ በፊትህ እንዲገኙ እርዳቸው። ስለነበረን ጊዜ ተመስገን። እግዚአብሔር ሆይ የወደቀው የአንተ ቤት ክብርን የሚመልሱ ኃያላንን አስነሳ። በጌታ በኢየሱስ ስም አሜን።